ሰላም የአንበሳው Forex ተከታታዮች፣ እንዴት ናችሁ? ዛሬ ሁለተኛው የ forex ትምህርታችን ይቀጥላል። ዛሬ የምንጀምረው የባለፈው class ኣችን ላይ የነበረ አንድ topic ን በደንብ ትንሽ ሰፋ አድርጌ ያሳያችሁና ወደ አዲስ lesson እንገባለን። ስለ currency pair ባለፈው በደንብ ነግሬያችሁ ነበረ፣ ግን ተጨማሪ ሀሳቦች አሉት። እሱን አንዴ ልንገራችሁና ወደ ቀጣይ lesson ኣችን እንገባለን። Currency pair እንዳልኳችሁ በባለፈው class ላይ እንደተነጋገረው የሁለት currency ዎች አንድ ላይ ጥንድ ሲሆኑ ማለት ነው። እና እዚህ ጋር example ኡ ላይ እንደምታዩት ዩሮ ከ US dollar ጋር ጥንድ ሆኗል። እና ይሄ ዋናው ማወቅ የሚገባችሁ እናንተ፣ ይቅርታ፣ በደንብ ማወቅ የሚገባችሁ definition ኑ ነው። ይሄ ምን ማለት ነው የሚለውን ነገር ነው። ዩሮን በ US dollar መግዛት ማለት ነው። ወይም ደግሞ ምን ያክል ዶላር ያስፈልገናል ዩሮን ለመግዛት እንደማለት ነው። Which means ገዢው በዶላር ነው ወይም የምንገዛው በዶላር ነው፣ የምናገኘው ደግሞ ዩሮ ነው ማለት ነው። እና definition ኑን በደንብ ማወቅ ይጠበቅባችኋል። በቀላል example ለማስረዳት ያክል US dollar ን ከ Ethiopian ብር ጋር አድርጌላችኋለሁ። ይሄ forex ላይ የለም፣ ግን በደንብ በቀላል example ለማሳየት ነው። ETB ማለት Ethiopian ብር ነው። የኢትዮጵያ ብር ምን ያክል የኢትዮጵያ ብር ያስፈልገናል ዶላርን ለመግዛት ማለት ነው። ወይም ደግሞ በብር ተጠቅመን ዶላርን መግዛት ማለት ነው። So በእንደዚህ አይነት መንገድ በደንብ ብትረዱት አሪፍ ነው ብዬ አስባለሁ። Sell ላይ ሲሆን ደግሞ ወይም ደግሞ ሽያጭም ላይ ሲሆን በዚሁ ተመሳሳይ አካሄድ ነው የሚሆነው። ለምሳሌ ሽያጭ ሲሆን ዩሮን ነው የምንሸጠው። በምን በኩል? በዶላር በኩል ነው የምንሸጠው ማለት ነው። ይሄን ደግሞ በቀላል ለማስረዳት sell ላይ ቢትኮይንን በ US dollar ይደረጋል። አንዳንዴ ቢትኮይን በ US dollar ከሆነ እንዴት ነው የሚሆነው ማለት ነው? ቢትኮይናችንን እንሸጥና ዶላር እናገኛለን ማለት ነው። Sell ላይም ሲሆን በተመሳሳይ አግባብ ማለት ነው። ይሄ እዚህ ላይ የሚያስፈልገው፣ currency pair ላይ የሚያስፈልገው ነገር የነዚህን currency pair ኦች definition ኣቸውን ማወቅ ነው። Which means አተረጓጎማቸውን ማለት ነው። እና ዛሬ ወደ ዛሬው class ኣችን ስንገባ ዛሬ የምናየው ስለ market position ነው። Market position ሁለት ናቸው። Either long ነው or ደግሞ short ነው። Which means ሁሉም የ forex broker ኦች ላይ ብትገቡ ሁለት አይነት ነገር ነው option የሚመጣላችሁ፣ ወይ buy በሉት or ደግሞ sell፣ I mean ወይ buy በሉት፣ I mean ወይ long በሉት or ደግሞ short ብሎ ነው የሚያመጣላችሁ። Long ከገባችሁ ዋጋው ይጨምራል ማለት ነው። ለምሳሌ gold ን trade እያረጋችሁ ከሆነ ወይም ደግሞ currency ዎችን trade እያረጋችሁ ከሆነ፣ long position የምትገቡ ከሆነ ይሄ gold ከሆነ point አንስቶ ወደ ሆነ point ጭማሪ ያሳያል እያላችሁ ነው። Short የምትገቡ ከሆነ ደግሞ የሆነ gold ከሆነ point አንስቶ ወደ ታች ይቀንሳል ማለት ነው። Short ይቀንሳል ማለት ነው፣ ወይም ደግሞ sell ማለት ነው። በአጭሩ sell ካላችሁት short ማለት ነው። Short ከሆነ sell ማለት ነው። ሁለቱ ተያያዥ ናቸው። Long ካላችሁት buy ነው፣ buy ካላችሁት long ነው ማለት ነው። So market position በደንብ ማወቅ ያስፈልጋል። ወደፊትም ደግሞ በደንብ የምናያቸው ነገሮች ናቸው። እዚህ ጋር አለላችሁ በፎቶ market position በ picture ለማሳየት ያክል ነው። እዚህ ጋር long ሲባል ምንድን ነው? Long ሲባል ዋጋው ይጨምራል እንደምታዩት እና ደግሞ buy ነው። Short ሲባል ደግሞ ምንድን ነው? ይቀንሳል፣ sell ነው። እና ይሄን concept መረዳት ያስፈልጋል። ቀጣይ የምናየው ደግሞ forex traders ነው። አሁን እዚህ ጋር forex traders ሁለት አሉ። ሁለት አይነት trader ኦች አሉ። የመጀመሪያው position trade የሚያደርጉ ናቸው። ሁለተኛው ደግሞ day trade ናቸው። Day trader ናቸው። Position trade የሚያደርጉ ምን ማለት ነው? Market ኡን ረዘም ላለ ጊዜ ይይዙታል። ከ market ኡ አይወጡም ማለት ነው። Market ኡ ላይ ወይ ለሳምንት የሚቆይ ስትራቴጂ ነድፈው ይገባሉ፣ or ለወርም ይቆያል፣ ለአመትም ይቆያል። እና position trade ላይ ሲሆን ዋጋ መለዋወጡ ብዙም affect አያደርገውም። Which means እቅዳቸው ከወር በኋላ ማሳካት ነው ወይ ከሳምንት ከአመት በኋላ ማሳካት ነው። እነዚህ ረዛዝም ረጅም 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 trade ኦች ናቸው። For example ዛሬ ላይ gold 1000 ብር ነው ብለን ብናስብ እና ይሄ gold ከ2 ከ3 ወር በኋላ ይጨምራል፣ ስንት ጨምሮም ደግሞ 1100 ይደርሳል ብለን ስናስብ ይሄ በአንድ ቀን አይደርስም። Gold ዛሬ ብቻ የ100 difference ሊኖረው አይችልም ብዙ ጊዜ። እና ምን ያደርጋሉ? ለወር ይቆያል ማለት ነው ይሄ trade። So position trade አለ። Position trade የምንለው ለወር የሚቆይ ነው። ለሳምንት የሚቆይ አለ፣ ለ3 ቀንም ለ4 ቀንም ይቆያል። So position ነው trade የሚያደርጉት ማለት ነው። Day trader ኦች ደግሞ አሉ። Day trader ላይ በአንድ ቀን የምታልቅ ናት። በአንድ ቀን ብቻ ሳይሆን በሰዓታትም ያልቃል፣ በደቂቃ ውስጥ ያልቃል። ለምሳሌ አሁን ይጨምራል ብሎ ይጨምርለታል።
Profit ኡን ይዞ ይወጣል። አሁን ይቀንሳል ብሎ ይቀንስለታል፣ position ኑን ይዞ ይወጣል። So trader ስትሆኑ እናንተ ራሳችሁ ትወስናላችሁ እንደምትነድፉት ስትራቴጂ ነው። Position ነው trade ማድረገው ወይ day trader ነው የሚለውን በእናንተ ነው የሚወሰነው ማለት ነው። እና እንደየስትራቴጂያችሁ ጥንካሬ ይወሰናል። ምርጥ ስትራቴጂ ከነደፋችሁ 3-4 ቀን ሊቆይ ይችላል እና based on your strategy። ቀጣይ የምናየው ስለ market structure ነው። Market structure ን ስንመለከት market structure ኡን የተረዱ ሰዎች ናቸው። Market structure ኡን ሳትረዱት ከመሬት ተነስታችሁ buy ልትሉት አትችሉም። ወይም ደግሞ short ልትገቡ፣ I mean long ልትገቡ አትችሉም። ወይ ደግሞ short ወይም sell ልትገቡ አትችሉም። So market structure ኡን በደንብ መረዳት ያስፈልጋል እና ሁሉ ነገር depend የሚሆነው ምንገዛው ምንሸጠው market structure ኡ ላይ ነው እና ሶስት ደረጃዎች አሉት ወይም ሶስት level ኦች አሉት ማለት ትችላላችሁ። የመጀመሪያው bearish market structure ነው። ሁለተኛው bullish market structure አለ። ሶስተኛው ደግሞ sideway ነው እና bearish ሲሆን አንዳንድ ሰው መጥቶ market ኡ ዛሬ bearish ነው ሊላችሁ ይችላል። Which means ወደ ታች ነው እየቀነሰ ያለው ማለት ነው። Which means ወይም ደግሞ በሌላ አገላለጽ ምንድን ነው፣ sell ብትገቡ እናንተ ታተርፋላችሁ። Sell ወይም ደግሞ short ብትገቡ እናንተ ታተርፋላችሁ። ምክንያቱም ወደ ታች ነው እየቀነሰ ያለው። አሁን እዚህ ጋር መጀመሪያ ላይ ያልኳችሁን concept መርሳት አለባችሁ። ያ ትምህርቱን ለመጀመሪያ ያክል የነገርኳችሁ ነው እንጂ forex ላይ ስትገቡ either buy ነው የምትሉት፣ short ወይም ደግሞ sell ነው የምትሉት። Sell ስትሉም profit ታገኛላችሁ፣ buy ም ስትሉ profit ታገኛላችሁ። እንትን እስካላ take profit ኣችሁን እስከነካ ድረስ ማለት ነው፣ እስካልተሳሳታችሁ ድረስ። Bullish market structure ን ደግሞ ስንመለከት market ኡ ይጨምራል ማለት ወይም ደግሞ ወደ ላይ እየሄደ ነው። So እዚህ ጋር ምን ብትገቡ ነው አሪፍ? Buy ብትሉት ወይም ደግሞ long ብትሉት ይጨምራል። So profit ይኖራችኋል ማለት ነው። Sideway market structure አለ። Market ኡ ወደ ጎን ነው፣ ብዙም አልቀነሰም ብዙም አልጨመረም ነው። So depend on አሁን የሆነ part ላይ buy ትሉታላችሁ፣ የሆነ part ላይ sell ትሉታላችሁ፣ then profit ታገኛላችሁ ማለት ነው። በ picture አሁን እዚህ ጋር bullish market structure ን ስንመለከት በሁለት መንገድ ነው የሚገለጸው። Higher high የሚባል point አለ፣ higher low የሚባልም point አለ። ይህም በፎቶ አስደግፌ ስነግራችሁ በደንብ ግልጽ ይሆንላችኋል። ተመልከቱት። እዚህ ጋር market ኡ ጨመረ። So እዚህ ጋር በደንብ እየጨመረ ነው። Higher high አለ። በመጨመር ውስጥ ደግሞ ትንሽ መቀነስ አለ። እንደምታዩት ምንም አይነት market ቀጥታ መስመር የለም። ሁሌ እንደዚህ አይነት ነገር አለ። ምክንያቱም ለምንድን ነው እዚህ ጋር አሁን higher higher ላይ የሚቀንስበት ምክንያት ምንድነው? እዚህ ጋር በጣም ከፍተኛ ስለሆነ ሁሉም ሰው sell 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 ይላል፣ then ይቀንሳል ዋጋው ማለት ነው። Higher low ይደርሳል፣ then ከፍ ይላል ደግሞ higher high ይሆናል። ከዛ higher low። በእንደዚህ አይነት characteristics የሚደገፍ ከሆነ bullish market structure እንለዋለን ማለት ነው። Which means higher high, higher high እንደምታዩት ነው። So እዚህ አካባቢ ላይ ስትደርሱ፣ higher higher ላይ ስትደርሱ ትንሽ sell ትሏታላችሁ። Day trader ላይ ስትሆኑ ማለት ነው። ወዲያው የሆነ profit አግኝታችሁ ተመልሳችሁ ደግሞ buy ትሉታላችሁ፣ ከፍ ይልላችኋል። Day trader ኦች ብዙ ጊዜ ይሄን ነው apply የሚያደርጉት ማለት ነው። So higher high እና በ higher low characterized የሚደረግ ከሆነ bullish market structure እንለዋለን ማለት ነው። Bearish market structure ን ደግሞ ስንመለከት ይህም በሁለት መንገድ ይገለጻል። Lower low እና lower high በሚለው ማለት ነው። በፎቶ ሲደገፍ በደንብ ግልጽ ይሆንላችኋል። ይሄኛው ሳይሆን ይሄኛውን ነው ማየት ያለባችሁ። Downward ነው። ይሄ የ bearish የ bullish ነው። ይሄ የ bearish ነው። ይሄ ነው የማሳያችሁ። እዚህ ጋር እንደምታዩት በጣም የቀነሰ point አለው። በጣም እየቀነሰ ነው። እዚህ ጋር ምንድን ነው? Lower low ነው። በጣም ቀንሷል። በመቀነስ ውስጥ ደግሞ ትንሽ ከፍታ አለች። ትንሽ እዚህ ጋር ላይ ብዙ ሰው ሲገዛው buy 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 ሲለው ምን ያደርጋል? እዚህ ጋር መጨመር ይጀምራል ማለት ነው። Lower high አለ፣ ትንሽ መጨመር ነው። መልሶ ደግሞ በደንብ ይቀንሳል። Lower low አለ፣ መልሶ ትንሽ ጨመር ይላል። Lower high። So በእንደዚህ አይነት መንገድ ደግሞ characterized የሚደረግ ከሆነ bearish market structure እንለዋለን ማለት ነው። So እዚህ አካባቢ ላይ ስትደርሱ እናንተ sell ብትሉት profit ታገኛላችሁ ማለት ነው፣ እየቀነሰ ስለሆነ። እዚህ አካባቢ ላይ መጥቶ lower high ላይ መጥቶ buy የሚል ሰው ካለ loss ይሆናል ወይም ደግሞ ኪሳራ ውስጥ ይገባል ማለት ነው። ምክንያቱም ይሄ market structure ምነው እየቀነሰ ነው ያለው። So market structure ኡን identify ወይም ደግሞ በደንብ መረዳት ያስፈልጋል። Sideway market structure ን ስንመለከት እኩል ከፍታና እኩል ዝቅታ ነው ያለው። ይህም በሁለት መንገድ characterize ይደረጋል። Equal high እና equal low አለው። እንደምታዩት ነው። ወደ ጎን ነው፣ sideway ነው። እንደ ስሙ እንደምታዩት ወደ ጎን ነው። እዚህ ጋር Equal high አለው፣ equal low አለው። አሁን ለምሳሌ ከዚህ እስከዚች ያለችዋ ከፍታና ከዚህ እስከዚች ያለችዋ ዝቅታ ተመሳሳይ እኩል ናቸው። ስለዚያም እናንተ እዚህ ጋር buy ብላችሁት ዋጋው ይጨምራል ብላችሁ ነው የገመታችሁት። So buy ስትሉት equal high ይኖረዋል ማለት ነው። Equal high ላይ ይደርሳል። Equal high ላይ ሲደርስ ደግሞ አንድ ሰው sell ይለዋል። Sell ሲለው እዚህ ጋር ሲደርስ profit ኡን ያገኛል ማለት ነው። So እዚህ ጋር የሚያገኘው profit እና እዚህ ጋር የሚያገኘው profit እንደሚገባው lot size ቢለያይም ተመሳሳይ lot size የሚጠቀም ከሆነ ግን equal ነው ማለት ነው። በደንብ ወደፊት deep እንገባበታለን። መጨረሻ ላይ የምናየው ሀሳብ ደግሞ support and resistance ነው። Support level and resistance level የምንለው ነገር አለ። Resistance level ማለት ዋጋው በደንብ ጨምሮ የሚቀንስበት ወይም ደግሞ መቀነስ የሚጀምርበት ቦታ ነው። አሁን ለምሳሌ ምን ይላል እዚህ ጋር? Short እንገባለን፣ ምክንያቱም ዋጋው እየቀነሰ ስለሚሄድ ማለት ነው። Resistance level ላይ ከደረስን በኋላ short ነው የምንገባው፣ ምክንያቱም ዋጋው እንደሚቀንስ ታውቃላችሁ ማለት ነው። Support level ማለት ደግሞ ዋጋው በደንብ ቀንሶ በደንብ ከቀነሰ በኋላ መጨመር የሚጀምርበት level support level እንለዋለን። እዚህ ጋር ምንድን ነው የምንገባው? Long እንገባለን ማለት ነው። ምክንያቱም በደንብ ቀንሷል። Long ስንገባ ይጨምራል እያልን ነው። Support level መሆኑን ካወቅን long እንገባና profit ኣችንን ይዘን እንወጣለን ማለት ነው። ለምሳሌ በ example በፎቶ ብታዩት በደንብ clear ይሆንላችኋል። አሁን ለምሳሌ ይሄ market በጣም እየጨመረ ሄዶ እዚህ ጋር ደረሰ። Then እዚህ ጋር ሲደርስ ይቀንሳል። የትኛውም market ይቀንሳል። So ይሄ resistance level ኣችን ነው። ከዛ ምን እንለዋለን? Sell እንለዋለን ማለት ነው። Sell በምንልበት ጊዜ profit እናገኛለን። Then support level ኣችን ላይ ከደረስን በኋላ ደግሞ እዚህ level ደግሞ ከደረስን በኋላ በጣም የዝቅታ point ነው። ከዝቅታ point በኋላ ከፍታ ነው የሚኖረው። Buy እንለዋለን። ዋጋው በደንብ ይጨምራል ማለት ነው። Then resistance level አለ። እዚህ ጋር profit እናገኛለን፣ እዚህ ጋር profit እናገኛለን። Resistance level ላይ ከደረስን በኋላ ዋጋው እንደሚቀንስ ይታወቃል። ስትራቴጂያችን ላይም በደንብ እናየዋለን። እዚህ ላይ ደግሞ resistance level ከደረሰ ዋጋው በጣም ምንም ያለምንም ጥርጥር ይቀንሳል። እንደምታዩት peak point ላይ ደርስና ይቀንሳል። Then በሚቀንስበት ጊዜ sell ብለነው profit እንወስዳለን። Support ላይ ደግሞ ሲደርስ እንደሚጨምር እናውቃለን። Buy እንለውና እንትን እንላለን። Buy ብለን ገብተን profit ኣችን እንወስዳለን ማለት ነው። Then ተቃራኒ የምንል ከሆነ ግን በኪሳራ ነው የምንወጣው። ለምሳሌ resistance ላይ ይጨምራል፣ resistance zone ላይም ደርሶ ወይም resistance level ላይ ደርሶ ይጨምራል የምትሉ ከሆነ ዋጋው ምን ይላል ማለት ነው? Resistance level ላይ ከደረሰ ስለሚቀንስ እኛ ይጨምራል የምንል ከሆነ ምን እንሆናለን? እዚህ ጋር X ይገባብናል። በአጠቃላይ market ኡ ያስወጣናል፣ ገንዘባችን ኪሳራ ውስጥ ይገባል። So resistance level እና support level ን በደንብ ማወቅ ያስፈልጋል። የዛሬው የ forex class ኣችን ይህን ይመስል ነበር። ቀጣይ በሌላ ኮርስ እንገናኛለን። አመሰግናለሁ።